ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግና ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ሁሉ የጸና የእሳቱ ላንቃ የጦር ሳተና።
ሰላም ጤና ይስጥልን፣ እንደምላችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሀና ጥበቡ ነኝ። አብራችሁን ቆዩ። ያለ በቂ ምክንያት የሚተኩሱ ግለሰቦች ላይ እርምጃ እንደሚወስድ የአማራ ክልል ፖሊስ ኮሚሽን አስታወቀ። በሌላ በኩል የአማራ ክልል ፍትህ ቢሮ የህልውና ዘመቻውን ለማስፈጸም ክልሉ ባዘጋጀው መመሪያ ላይ የአተገባበር ማሻሻያ አድርገዋል። መለሰ ግዛቸው ተጨማሪ አለው።
አሸባሪውን የትግራይ ወራሪ ቡድን ለመደምሰስ የአማራ ልዩ ኃይል፣ ሚሊሻ፣ ፖሊስና ፋኖ የፈጸሙት ጀብድ አጀብ የሚያሰኝ ነው። በዚህም ከአብዛኛው የክልሉ አካባቢ የሽብር ቡድኑ እየወጣ ይገኛል። ይህን ተከትሎ ወደ አካባቢያቸው እነዚህ ኃይሎች ሲመለሱ በአቀባበል ምክንያት ተኩስ እየተለመደ መጥቷል። የክልሉ ፖሊስ ኮሚሽን ደግሞ ይህ ሁነት ተገቢነት የሌለውና ወንጀልም ስለሆነ ሊቆም ይገባል ብሏል።
አንደኛ ጥይቱ ዋጋ አለው። አንድ ጥይት ትልቅ ዋጋ አላት፣ ትልቅ ፋይዳ አላት። ስለዚህ በአንዱ ወገን ጥይት የለኝም ይልሃል ግንባር ላይ፣ በአንዱ ወገን ደግሞ ሲመለስ ይተኩሳል። ስለዚህ ይሄ አንዱ ትልቅ የሀብት ብክነት ነው፣ መታረም ያለበት ጉዳይ ነው። ሁለተኛው ከትክክለኛ ወታደራዊ ዲሲፕሊን ባህሪያት አንጻር እንዴት ነው ከግንባር መጥተህ ሰላማዊ ሰዎች የሚኖሩበት አካባቢ ላይ ስትደርስ ጥይት መተኮስ እጅግ ህገወጥነት ነው፣ ከፍተኛ ወንጀልም ነው። የአካባቢ ጸጥታን በመንሳት ወንጀል ተጠያቂ ያደርጋል።
ከሰሞኑ በባህር ዳር በተፈጸመ ተመሳሳይ ተግባር 6 ሰዎች ጉዳት የደረሰባቸው መሆኑን ያነሱት የክልሉ ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ የአካባቢን ጸጥታ ማሳጣት ወንጀል በመሆኑ የክልሉ መንግስት እርምጃ ሊወስድ ተዘጋጅቷል ብለዋል።
አጠቃላይ በእንደዚህ አይነት ድርጊት የፈጸሙ አካላት ላይ ምን አይነት እርምጃ ይወሰዳል? አስፈላጊው ቅድመ ዝግጅት ጨርሰናል። ምን ይሆናል? አፈጻጸሙን በቀጣይ የምናየው ይሆናል። እያንዳንዱን ህግና ስርዓት የማስያዝ በቀላሉ የምናየው አይሆንም። በአስተዳደራዊ ጉዳይ በወንጀል የሚጠየቀውን እየጠየቅን እርምጃ የመውሰድ ስራችንን አጠናክረን እንቀጥላለን። ይሄ የክልላችን መንግስትም አቋም ነው።
በሌላ በኩል የክልሉ ፍትህ ቢሮ የአማራ ክልል መንግስት የህልውና ዘመቻ ማስፈጸሚያ ዝርዝር መመሪያ ቁጥር 46 2014 ላይ የአተገባበር ለውጥ ማድረጉን አስታውቋል። የሽብር ቡድኑ ከክልሉ እየወጣ በመሆኑና ኢኮኖሚውንም ለማነቃቃት ሲባል የሰዓት እላፊ ገደብ ላይ ማሻሻያ መደረጉን ቢሮ ኃላፊው አቶ ገረመው ገብረ ጻዲቅ ገልጸዋል።
በከተሞች ላይ ያለውን እንቅስቃሴ ለቀቅ ማድረግና ከተሞችን ማነቃቃት፣ የሰውን እንቅስቃሴ ደግሞ ወደ መደበኛው እንቅስቃሴ ቀስ በቀስ ማስገባት አስፈላጊ ሆኖ ስለተገኘ የተቀመጠውን የአስቸኳይ ጊዜ አዋጅ የተቀመጠውን የሰዓት እላፊ ገደብ በመጠኑ ማሻሻል አስፈላጊ ሆኖ አግኝቶታል። በመሆኑም ቀደም ሲል የነበረው የ2 ሰዓት ገደብ ወደ 4 ሰዓት ከፍ እንዲል እና ጠዋት ላይ የነበረው የ12 ሰዓት ገደብ ወደ 11 ሰዓት ተኩል እንዲሆን ወስኗል።
ያም ሆኖ በሽብር ቡድኑ ወረራ ተፈጽሞባቸው የቆዩ አካባቢዎች በነበረው የሰዓት እላፊ ገደብ የሚቆዩና በአካባቢው ኮማንድ ፖስት ክትትል እንደሚደረግባቸው ታውቋል። በሌላ በኩል የተወሰኑ የመንግስት ተቋማት መደበኛ ስራቸውን በመተው ለህልውና ዘመቻው ትኩረታቸው እንዲያደርጉ ተላልፎ በነበረው መመሪያ መሰረት ከደጀንነት እስከ ግንባር መሳተፋቸውን ያነሱት ቢሮ ኃላፊው ከዚህ በኋላ ወደ መደበኛ ስራቸው እንደሚመለሱም ገልጸዋል።
ከታህሳስ 13 ቀን 2014 ዓ.ም ጀምሮ ሁሉም በክልሉ የሚገኙ ከታች እስከ ላይ የሚገኙ የመንግስት ተቋማት ወደ ስራ እንዲገቡ ተወስኗል። ስለሆነም ተቋማት አንደኛ ሰራተኞቻቸውን ስለ ወቅታዊ ሁኔታ በማስገንዘብና አጠቃላይ መነሳሳትን በመፍጠር ወደ ስራ እንዲገቡ ማድረግ አለባቸው። ሁለተኛ በስራ መቋረጡ ምክንያት ያልተፈጸመ የ2014 በጀት ዓመት እቅድ ስላለ እሱን እቅድ መልሶ የመከለስ በቀሪ ወራት የማካካስ ስራዎችን ጭምር መስራት ይጠበቅባቸዋል። በሶስተኛ ደረጃ ያለንን የስራ ማስኬጃ በጀት በማብቃቃት ጭምር መስራት እንደሚያስፈልግ ነው የተቀመጠው አቅጣጫ። ሌሎች የበጀት reallocation መልሶ በጀት የመደልደል issue ካለ፣ ጉዳዮች ካሉ በክልሉ የገንዘብ ቢሮ አማካኝነት የሚፈጸም ነው የሚሆነው። ስለዚህ እነኚህ ቅድመ ሁኔታዎች በማሟላት ከተቋሙ መመሪያው ከጸደቀበት ጊዜ ጀምሮ ወደ ስራ እንዲገቡ ተወስኗል።
ፍትህ ቢሮ የአስቸኳይ ጊዜ አዋጅን ለማስፈጸም አሁንም ጠንክሮ እየሰራ እንደሆነም በመግለጫቸው አስታውቋል።
አሸባሪውና ወራሪው የትግራይ ቡድን በወልዲያ ዩኒቨርሲቲ ላይ ከፍተኛ ውድመትና ዘረፋ ፈጽሟል። ዩኒቨርሲቲው የደረሰበትን ውድመትና ዘረፋ የጠቅላይ ሚኒስትሩ የደህንነት ጉዳዮች አማካሪ ሚኒስትሩ አቶ ገዱ አንዳርጋቸው፣ የሃይማኖት አባቶችና የሀገር ሽማግሌዎች ተመልክተውታል። አብዮት ከፋለ ተጨማሪ ዘገባ ልኮልናል።
አሸባሪ ቡድኑ ለወራት በወልዲያና አካባቢው ሲቆይ በወልዲያ ዩኒቨርሲቲ ላይ ከፍተኛ ጉዳት አድርሷል። የትምህርት ግብዓቶችን ሙሉ ለሙሉ ዘርፏል፣ አውድሟል። በዩኒቨርሲቲው የደረሰው ውድመት በቅርብ ስራ ለማስጀመር እንዳይቻል ተጽዕኖ እንደሚፈጥር የዩኒቨርሲቲው ፕሬዝዳንት ዶክተር አበበ ግርማ ገልጸዋል።
ለተለያዩ ዩኒቨርሲቲዎች even ወሎ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩቱ እዚህ መጥተው practical ይሰሩ ነበር ተማሪዎቹ። ያን ሁሉ material ነው እርግፍ አድርገውት የሄዱት እና ሌሎቹም ተማሪዎች በዚህ እየመጡ እንደ generation ኑ ሳይሆን በጣም በርካታ የሆኑ ሀብቶች ስለነበሩት እነዛን ሀብቶች የተዘረፉበት እና የወደሙበት የተጎዱበት አግባብ ነው የነበረው።
በዩኒቨርሲቲው የደረሰውን ዘረፋና ውድመት የጠቅላይ ሚኒስትሩ የደህንነት ጉዳዮች አማካሪ ሚኒስትሩ አቶ ገዱ አንዳርጋቸው፣ የሃይማኖት አባቶችና የሀገር ሽማግሌዎች ተመልክተዋል። የሰሜን ወሎ፣ የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የደረሰው ውድመት ከወታደራዊ ኢላማ ሊጠበቅ በሚገባው ተቋም ላይ በመሆኑ ከጉዳቱ ውጪ ማንም ተጠቃሚ አይደለም ብለዋል።
አሉ የተባሉት ምሁራን ናቸው እዚህ የቆዩት። ተራ ሰው አልገባበትም። በእነሱ አደረጃጀት በትምህርቱ ዓለም ገብተዋል ገፍተዋል የሚባሉ ሰዎች ናቸው እዚህ የቆዩት። ይሄ ማንን ነው የሚጠቅመው? ለአንድ ተማርኩ ለሚል አካል ይህን ስራ ሲሰራ ውጤቱ ምንድን ነው? ለመጉዳት ኢትዮጵያውያን ነው፣ ግን ማንን ለመጥቀም ነው? ይሄን አድርጎ እንደው ቢያንስ ሌላውን ጎድቶ እኖራለሁ ተብሎ የሚሰራ ስራ አለ። በዚህ አይነት መንገድ መቼም የሚጠቀም አካል እንደሌለ፣ ትግራይ እንደማትጠቀም እናውቃለን።
ሀጂ ያሲን እንድሪስ በበኩላቸው የጠላት ሴራና ውድመት የሕዝብን አንድነት በመፍጠር እንድንጠነክር ያደርጋል እንጂ አንገት አያስደፋንም ብለዋል።
ከጎዱን የበለጠ ግን የተማርንበት ወቅት ነው። ይህን ወቅት የ5 ወር ጎድተውናል፣ ቆስ ወስደዋል። እኛን ግን አንድ አድርገዋል። እስላም ክርስቲያን በሃይማኖት ሳንከፋፈል ማንኛውም ሃይማኖት እዚህ አድርሰውናል። ለእኛ ትምህርት ነው። ለእኛ ለወደፊትም ጠንካሮች ሆነን ነው መቀጠል ያለብን። አጠንክረውናል። የእነሱን ክፋት ለመግለጽ በዚህ ወቅትና በዚህ ጊዜ የሚያልቅ አይደለም። ይሄ ነው መጨረሻውን ብለን የምንገልጸው ነገር አይደለም። ይሄንን የተማረ ሰው ነው ከዚህ ውስጥ ገብቶ እዚህ ሲያስተምር የነበረ ሰው ነው ከዚህ ገብቶ ሲያበላሽ የነበረው፣ ሲያጠፋ የነበረው። ይህን ሁሉ ለማድረግ ነው እኛን ሳያስገቡን የቀሩት።
የጠቅላይ ሚኒስትሩ የደህንነት ጉዳዮች አማካሪ ሚኒስትር አቶ ገዱ አንዳርጋቸው አሸባሪ ቡድኑ የሕዝብ ጠላት መሆኑን የሚያሳይ ውድመት ቢፈጽምም ከጉዳቱ ለመውጣት የተጠናከረ ስራ ይሰራል ይላሉ።
አሳፋሪ ተግባር ነው። የትግራይ ሕዝብ ዘላለም ሲያፍርበት የሚኖረውን ስራ ነው የሰሩት። ዘላለም ሲያፍርበት የሚኖረው። ከወደኛ በኩል ዋናው ነገር እዚህ ድርጊት ተገቢውን ትምህርት መውሰድ ነው። ተገቢውን ትምህርት ወስዶ በዚህ ደረጃ የከፋ ጥላቻ መንግስትን ወይ ፖለቲከኛን ወይ የሆነን ኃይል ሳይሆን ህዝብን እንደ ህዝብ አምርረው የሚጠሉ፣ ለማጥፋት የሚንቀሳቀሱ፣ ለማጥፋት ወደ ኋላ የማይመለሱ ፍጡሮች መሆናቸውን ነው እዚህ ያሳዩን ማለት ነው። እና ዋናው ጉዳይ ይሄ ዩኒቨርሲቲው በተሻለ ሁኔታ ይሰራል። እኛ ደህና እንሁን፣ ሰው ደህና ይሁን፣ ሀገር ደህና ይሁን።
በተሻለ ሁኔታ የሚሰራ ይሆናል። ነገር ግን ከነዚህ ክፋተኞች ከፈጸሙት ድርጊት ተነስተን ወደፊት በበቂ ሁኔታ መማር ተገቢ ነው የሚል እምነት አለኝ።
ለወራት በአስቸጋሪ ሁኔታ ውስጥ ሆነው ህዝብን ሲያስተባብሩ ሲመሩ ለነበሩ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎችም አደረጃጀቶች ምስጋና አቅርበዋል።
በዚህ አጋጣሚ ማመስገን የምፈልገው ብፁዕ አባታችን አቡነ ኤርምያስን፣ የወልዲያ ሀገር ሽማግሌዎችን፣ የሃይማኖት መሪዎችን፣ እንደገና ደግሞ ህብረተሰቡ ተባብሮ በሃይማኖት አባቶች ተገዝቶ እርስ በርሱ ተደጋግፎ ተባብሮ ይሄ የ5 ወር የሲኦል አኗኗር ሊያደርስ ይችል የነበረውን ጉዳት በትብብር ለመቀነስ በመቻላቸው የሃይማኖት አባቶችንም ህብረተሰቡንም በዚህ አጋጣሚ ከልብ በመነጨ ሁኔታ አመሰግናለሁ። ይሄ የትብብር መንፈስ ወልዲያንም ይሁን በጠቅላላ አካባቢውን ለመልሶ ለመገንባት በሚደረገው ጥረት ተጠናክሮ ይቀጥላል የሚል እምነት አለኝ።
በቀጣይ በሚደረገው የመልሶ ግንባታ ስራ በችግር ወቅት የታየው ቅንጅትና መደጋገፍ ተጠናክሮ እንዲቀጥልም ጥሪ ቀርቧል።
አካባቢያቸውን ጥለው ሳይሸሹ በሽብር ቡድኑ ላይ ከባድ ሰብአዊና ቁሳዊ ኪሳራ በማድረስ ታላቅ ጀብዱ መፈጸማቸውን የቆቦ ህዝባዊ ሰራዊት አባላት ተናገሩ። አባላቱ ትግል በሚያደርጉበት ወቅት ድጋፍ ላደረገላቸው የሀገር መከላከያ ሰራዊት ምስጋና አቅርበዋል። ለባዘዘው መኮንን ዘገባ በቃሉ አባት።
በአሸባሪው የትግራይ ወራሪ ቡድን ሀገር ስትበተን ቁጭ ብያ ላይም ህጻናትና ሴቶች ግፍ እየተፈጸመባቸው እያየሁ የእኔ መኖር ዋጋ የለውም ብለው ትግሉን የተቀላቀሉ ኢትዮጵያውያን በርካቶች ናቸው። በደምና ባጥንታቸው ህዝብን ለማዳንና ሀገርን ለማጽናት ቆርጠው ከተነሱት መካከል የቆቦ ህዝባዊ ሰራዊት አባላት ይጠቀሳሉ።
ሴቶች ወዳጅ ፈረኩሌው ባኮለላላ ሸህ ቢወጋው።
የሽብር ቡድኑ ወደ አማራና አፋር ክልሎች ለመግባት ጥረት እያደረገ ባለበት ሰዓት ለሀገር መከላከያ ሰራዊትና ለልዩ ኃይሉ ደጀን በመሆን የተጀመረውን መሰባሰብ ወደ ቆቦ ህዝባዊ ሰራዊት በማሳደግ ህዝብን የማንቃት ስራ መጀመራቸውን አባላቱ ያስረዳሉ።
የመጀመሪያው ስራችን ህዝቡ የእሱን ግፍ እንዲያውቁ ህዝባዊ ግንኙነት በበረሃ ሶስት የሰበሰብን ህዝብን የማነቃቃት ስራ ከሰራን በኋላ ከገደመዩ አንስቶ እስከ ቆቦ መቆጣጠር፣ ከዛ በኋላ ተቆጣጥሮ የመያዙ ነገር ተተኳሽ የለም፣ ሕክምና የለም። ተመልሰን ወደ ነበርንበትና ወደ ምንገባበት በረሃ።
ከዛ በኋላ ምንድነው የተደረገው? የሚደርስበትን ግፍና መከራ አጉልተን በማሳየት ህዝባዊ አደረጃጀቱ እዚሁ ተፈጥሮ አጠቃላይ ቆቦ ከተማና ቆቦ ወረዳ 47ቱን ቀበሌ በማገናኘት የተሻለ ስራ እንዲሰራ አድርገናል። እሱም በጸረ ሽብርና አጠቃላይ ደግሞ ጦሩን ገፍቶ ወደ ቆቦ ለመግባት ቆቦንም ለመቆጣጠር ሙከራ አድርገናል።
ውሎ አድሮም አደረጃጀታቸውን በማጠናከርና ከሌሎች የወገን ጦር አባላት ጋር በመናበብ በጠላት ላይ ከባድ ሰብአዊና ቁሳዊ ኪሳራ በማድረስ ታላቅ ጀብዱ መፈጸም ቻሉ።
የህዝባዊ ሰራዊት የሰራው ስራ በጣም ነው። ማንም ቢሆን ከመንግስት አካላት ሳይገባ ቀድሞ ገብቶ የሰራው ስራ በጣም ከባድ ስራ ነው የተሰራው።
በታህሳስ 2 እዚህ 6 መኪናዎች ነው ይሄ ሰራዊት የመጣ። ከዛ የሞቱ ቁጥር በብዙ ቁጥር ያሉ ሰዎች ናቸው የሞቱት። ታህሳስ 2 አሁን ከወልዲያ ወደ ቆቦ የሚገባ ተሽከርካሪ በኮንቮይ ታጅቦ የሚገባ እንደዚህ በማድረግ ህዝቡን በማነቃቃት በተመሳሳይ በጮሬ ውጊያም አንድ ሲኖ ሬሳ ጭነው እንደሄዱ ያው የተወሰነ እኛ ጓዶችም አንድ 5 6 ያህል ቢለዩብንም ጥላት ግን አንድ ሙሉ ሲኖ ጭኖ እንደሄደ ህዝባዊ ሰራዊቱ በቅንጅት የሰራው ስራ እነኝህን ይመስላል።
ህዝባዊ ሰራዊቱ በቃ እኔ ምን ልበል የሰራው ጀብድ በጣም ይሄ ነው የሚባል አይደለም። አጠቃላይ የሚዲያ ሽፋን ስላልነበረ እንጂ እኛ ጋር አሁን በባለፈው 6 መኪና ያለው ማንም የማያደርገውን ስራ ነው በቃ የሰራ ነው። ከ10 ምናምን በላይ ሬሳ ነው ተነሳ የሚባለው። በሰዓቱ እኛ ጥቃቱን ፈጽመን ስለሄድን ስድስቱን መኪኖች ወድቀዋል። ትልቅ ጀብድ ነው የተፈጸመው። ከዛም በተጨማሪ በዞብል የኛን ጥናት ለመሰብሰብ የኛን ስራ ለመበላሸት የሚመጡ መረጃዎች ነበሩ። እነሱንም ይዘን ለመከላከያ ሰራዊቱ አስረክበናል ማለት ነው። ከዛ በተጨማሪ ሬዲዮም ይዘናል።
እነሱ የሚገናኙበትን ሬዲዮ ለመከላከያ አስረክበናል፣ ለደቡብ እዝ ማለት ነው።
የሽብር ቡድኑ እስከ መጨረሻው እስካልጠፋ ድረስ ሰላም እንደማይገኝ የተገነዘቡት እነዚህ የቆቦ ጀግኖች በቀጣይም ትግላቸውን አጠናክረው እንደሚቀጥሉ ተናግረዋል።
ይሄ የደንበር ከተማ ነው። እርግጠኛ ነኝ እነኚህ ሰዎች 100 እስከቀሩ ድረስ ሰላም እንደሚነሱን ነው። ከምሽግ አንወጣም። ከመንግስትም ጉዳፍ ከህዝቡም ጉዳፍ የቡድን መሳሪያዎች እየጨማመርን ህዝባችንን በአንድነት አንድ ሆነን ይህን ወራሪና ቆሻሻ ኃይል ለመመከት ለወደፊት እቅዳችን ነው ብዬ ነው የማስበው።
መከላከያ ሰራዊታችንም እኛም አላማችን አንድ ስለሆነ ወደፊት በሚቀጥለው ነገር መከላከያ በሚሰጠን አቅጣጫ ወደፊት እየሄድን ከመከላከያ ጎን ተሰልፈን አብረን የጁንታውን ቅስም ለመስበር ነው ጥረት የምናደርገው።
እኛም አሁን መከላከያችን እየመራ የህዝባዊ ሰራዊቱም ሆነ ልዩ ኃይሉም ፋኖም ቢሆን አብረን እስከ መጨረሻው ድረስ መሄድ ነው የምንፈልገው። እኛ አሁን
ለሕዝብና ለሀገር ቀድመው የደረሱት እነዚህ ጀግኖች በተጋድሎ ቆይታቸው ላስመዘገቡት ጀብዱ እገዛ ያደርግላቸው የነበረውን የሀገር መከላከያ ሰራዊትም አመስግነዋል።
ማመስገን የምፈልገው የደቡብ እዝ መከላከያ ሰራዊትን ነው። በጣም ከጎናችን ሆኖ ትልቅ ነገር እያደረገልን የነበረ በመቶ ሺዎች የሚቆጠር ተተኳሾችን እያቀረበ የኛ ህዝብ ለተተኳሽ ስጋት ሳይኖረው በተተኳሽ አቅርቦት ስጋት እንዳይኖረው አድርጎ በደንብ አድርጎ ሲያስተባብረን የነበረ ደቡብ እዝ ሰራዊት በጣም እናመሰግናለን።
ክብር ለመከላከያና ለልዩ ኃይላችን። በጣም ነው እኛ የተደሰት ነው።
በሰሜን ወሎ ዞን ሀብሩ ወረዳ የድሬ ሮቃ ጀግኖች ከባድ መሳሪያ የታጠቀውን የሽብር ቡድን በመቀጥቀጥ ለወራት አካባቢያቸውን ሳያስደፍሩ ቆይተዋል። ጀግኖቹ ከጥምር ኃይሉ ጎን በመሰለፍ የሽብር ቡድኑን በየቦታው ቀብረውታል። የጀግኖችን ተጋድሎ አብዮት ይግዛው እንደሚከተለው ያስቃኝናል።
ሰሜን ወሎ ዞን ሀብሩ ወረዳ የምትገኘው ድሬ ሮቃ ስትጠራ ጠላት ብርክ ብርክ ይለዋል፣ ጉልበቱም ይርዳል፣ ክንዱም ይዝላል። ከ5 ወራት በፊት አሸባሪ የትግራይ ወራሪ ቡድን ወደ አካባቢው ዘልቀው ለመግባት ቢሞክርም እንደ ተርብ የሚናደፉት በባለሽርጡ ጀኔራል ጋሽ ሐሰን ከረሙ የሚመሩት የድሬ ሮቃ ፈርጦች ለጠላት የሚከነክነውን ብርቱ ክንዳቸውን አሳርፈውበታል። ጠላት የቡድን መሳሪያ በገፍ ታጥቆ ከጀግኖቹ ጋር ቢፋጠጥም ሙትና ቁስለኛውን ከመጎተት ውጭ የድሬ ሮቃዎችን እጅ ግን ፈጽሞ መጠምዘዝ አልተቻለውም። አይበገሬዎቹ የድሬ ሮቃና አካባቢው ጀግኖች ከ2 ወራት በላይ ከጠላት ጋር አንገት ለአንገት ተናንቀው በፈጸሙት ጀብዱም ሀገርን ለባንዳ አሳልፈው ላለመስጠት የሚከፈል መስዋዕትነትና ዋጋ ምን እንደሆነ በተግባር አሳይተዋል። የዚህ ፊታውራሪ ደግሞ ባለሽርጡ ጀኔራል ጋሽ ሐሰን ከረሙ ናቸው።
ወጣቱ እየተደራጀ ወጣት አናስገባም በማለት እንደውም ገና እኛ ቀበሌ ላይ ሳይገቡ ሌላ ቀበሌ ላይ አላዋህ እየሄደ ቆቦ ወረዳ እዛ ነበር ሲዋጋ የነበረው። ያው ሌላው ቀበሌም ጊዜያዊ ባለመኖሩ ያው እየገፋ እየገፋ መእተነ እዚህ ቀበሌያችን ላይ ብዙ ታግለናል። ወጣቱ በጣም ሲዋጋ ኑሯል። ቢያንስ ቢያንስ 2 ወር ከ15 ቀን አካባቢ ላይ ብቻውን ተወግቷል። መጀመሪያ ቡድን መሳሪያ የለን በነገሩ ላይ በክላሽ፣ በኋላ ግን እነሱ ላይ በማግኘት ብሬን አግኝተናል፣ ሰናይፈር አግኝተናል። ያን ካገኘ ወዲህ ደግሞ እንደገና ሙራን እያገኘ ወጣቱ ያው ትግሉን ቀጥሏል። ተተኳሽም ደግሞ እንደገና በግጅ ሳይሆን መከላከያ ድጋፍ ያገኘ ጊዜ ቀጥሏል።
በዚህ ሰንሰለታማ ተራራ ነው በጋሽ ሐሰን ከረሙ የሚመሩት ጀግኖቹ የድሬ ሮቃ ወጣቶችና የአካባቢው ማህበረሰብ አሸባሪውን የትግራይ ወራሪ ቡድን እግር በእግር እየተከታተሉ ሲቀብሩትና ሲገድሉት የቆዩት። የዚህ አካባቢ ወጣቶች ይህ ጋራና ሸንተረር ሳይበግራቸው አሸባሪውን የትግራይ ወራሪ ቡድን ዘሎ እንደገባ ሁሉ ዘሎ እንዳይወጣ እየተከታተሉና እያሯሯጡ በዚህ ጋራና ሸንተረር ነው እንግዲህ አሸባሪውን የትግራይ ወራሪ ቡድን በመጣበት እግሩ እንዳይመለስ አድርገው በቆፈረው ጉድጓድ የቀበሩት። በተለይም ነጋሽ ሐሰን ከረሙ የፈጠሩት የመረዳዳት የመተጋገዝ አደረጃጀት ነው እንግዲህ ይህን አሸባሪው ቡድን ለመደምሰስ አቅም ይሆናል።
እኛ ጠዋትም ሀገራችን ብትንትንነት የለውም፣ የተደራጀ ነው፣ በህግ የተደራጀ ነው። ሁለተኛ ደግሞ እንዲህ ሀገር ባህል በባህል የተጠረነፈ ነው። ወጣቱ በጎበዝ መሪ ይዘጋጃል፣ ይደራጃል፣ ምንጊዜም ይዘጋጃል። ለጦርነትም ብቻ ሳይሆን ለልማትም የተዘጋጀ ነው። በዛ በመደራጀታችን ጠቅሞን ቢመጣም ጁንታው ያው ብዙ ሊያጠቃን አልቻለም።
ለሀታ ለቀብርም ቢሆን የተሳሰረ ህዝብ ነው።
ሁኔታው በብዙ አይነት ሞክሮናል። ንብረታችንንም አገራችንንም በብዙ በአፋር ክልልም በዛም ገብቶ የእኛንም ለመበታተን ሞክሮ ነበር፣ አልሆነለትም።
አሸባሪው የትግራይ ወራሪ ቡድን ለወራት የከፈለውን ዋጋ ለማወራረድ አካባቢውን ከተቆጣጠረ በኋላ የበቀል እጁን በማንሳት ድሬ ሮቃንና አካባቢውን በእሳት አጋይቶታል። ሀብትና ንብረታቸውንም ጭኖ ወስዷል።
የማን ነው? የአማራ ነው ሲሉ ንዱ እያሉ ሲያስነዱ ከርመዋል። እሳቸው የሚበሉትን ያርዳሉ። የአንድ ሰው የሚገርምህ ነገር 50 ፍየልና 10 በላይ ያሉ በሮች አሉ። እነዛም በሮች እስከ ዛሬ ወይ ከርመህ ነው ብለው እሱን አስረው ወደ ድሬ ሮቃ ወስደው አንድ ጥጃ ሲያስቀሩ አረዷቸው።
በጠቅላላ እኛ ያለንበት ቀበሌ እሳት ያልበላው አንዲት ቀጠና አንዲት ቀበሌ በቀር እንጂ ሁሉም ወድሟል።
የጀግኖቹ ፊት አውራሪ ክንደ ብርቱ ጋሻ ሰንከረሞ የአማራን ሕዝብ መንካት የሚያስከፍለውን ዋጋ ለጠላት አሳይተነዋል። ነገም ለአማራ ሕዝብ ጀርባውን የሚሰጥ ሁሉ የሽብር ቡድኑ ዕጣ ፈንታ ይገጥመዋል። ድሬ ሮቃዎችም ቆመው አይመለከቱም ብለዋል።
አንዱ ስንይዘው ምን ታደርግ መጣህ አልኩት። አማራ ላጠፋ ነው አለኝ። እነ ገብረጽዮ 27 ዓመት እንደገዙት አሁን ተመልሰን እዛ ስልጣን እንገባል ብለው ነው ሀሳባቸው ምንድን ነው አልኩት። እንደማይገዙ ያውቃሉ አለ። ግን የአማራን ዘሩን እናጠፋለን፣ የአማራ ዘር ጥፋት ነው፣ ያው የአማራን ዘር እናጠፋለን ብለው መምጣታቸውን ስላወቅን ነው። ነገም ቢሆን የአማራ ልጅ ከሚደፈር እኛ ማለቅ ይሻለናል ነው የኛ ስሜት። እንደኔም ስሜቴ እንደዛ ነው።
የድሬ ሮቃ ጀግኖች ከወገን ጥምር ኃይል ጋር በመቀናጀት የሚሰነዝሩበትን ዱላ መቋቋም የተሳነው አሸባሪው የትግራይ ወራሪ ቡድን በፈረጠጠበት አካባቢ ሁሉ አስፓልቶችን እየማሰና ድልድዮችን እያፈረሰ ነው ወደ ኋላ የሸሸው። ይህ የጭረቲ ድልድይ የአማራ ክልልን ከአፋር ክልል የሚያገናኝ እንዲሁም ከወልዲያ ወደ ጅቡቲ የሚወስድ መስመር ላይ የተገነባ በመሆኑ ኢኮኖሚያዊ ጠቀሜታው የጎላ ነው።
ከደቡብ ጎንደር ጋሳይ እስከ ሰሜን ወሎ ጋሸና በነበረው አሸባሪውን የትግራይ ወራሪ ቡድን የመደምሰስ ትግል የአማራ ፋኖ ከወገን ጦር ጋር በመቀናጀት በርካታ ምሽጎችን መስበሩ ተገለጸ። የአማራ ፋኖ ለሕዝብ ነጻነትና ለኢትዮጵያ ሕልውና ሲል በራሱ መሳሪያና ያለ ደሞዝ በመታገል ጠላት ላይ ከፍተኛ ኪሳራ እያደረሱ መሆኑን የገብርዬ ሻለቃ ገልጸዋል። ተስፋ ሞላ።
ጀግና ወታደር ይወሳ ይነሳ የኢትዮጵያ አንበሳ።
አሸባሪው የትግራይ ወራሪ ቡድን በህዝብ ላይ ያደርስ የነበረው ግፍና በደል በብሶት እንዲነሳ አድርጎታል። ተነስቶም ግፈኛውን ቡድን እንደ እሳት እያቃጠለው ነው። ድፍረቱና ጀግንነቱ ደግሞ ይህንን ወራዳ ቡድን ከኢትዮጵያ ምድር ፈጥኖ እንዲጠፋ እያደረገው ነው። ከድል በኋላም ስልጣን ምኞቱ አይደለም። ለህዝብ ነጻነት የሚታገለው ህዝባዊ ሰራዊት ክንደነበልባሉ የአማራ ፋኖ።
አሸባሪውን የትህነግን መሰሪነት ስለሚያውቅ ፋኖ ሲታገል ቆይቷል። በብዛት በብዛት ግን ከ2008 ሐምሌ 5 ጎንደር ላይ በተነሳው አመፅ ጀምሮ ፋኖ እንደ ፋኖ በየጫካው በየጣሻው ሲዋደቅ የቆየ፣ ለነጻነት፣ ለአማራ ሕዝብ ነጻነት፣ ለኢትዮጵያ ሕዝብ ነጻነት የሚታገል የህዝብ ሰራዊት ነው ፋኖ።
ከደቡብ ጎንደር ዞን ጋሳይ ከተማ ጀምሮ እስከ ሰሜን ወሎ ዞን ጋሸና ከተማና አካባቢው በነበሩት አሸባሪውን የትግራይ ወራሪ ቡድን የመደምሰስ አውደ ውጊያዎች ላይ የአማራ ፋኖ ከወገን ጦር ጋር በቅንጅት ታግሎ በርካታ ድሎችን አስመዝግቧል። በጠላት ይዞታ ስር የነበሩ የደብረ ዘቢጥ፣ የገረገራ፣ የአጼዋና ሐሙሲት ከባድ ምሽጎች ሲሰበሩም የአማራ ፋኖ ከመከላከያ ሰራዊት ጋር በቅንጅት ውጤታማ ትግሎችን አድርጓል።
ህወሓትን በተለያዩ ቦታዎች ቅስሙን የመስበር ፍላጎቱ እንዳይሳካ፣ ኢትዮጵያን አፈርሳለሁ ብሎ የተነሳውን ድርጅት ቅስሙ ተሰብሮ እንዲመለስ የተለያዩ ተጋድሎ እያደረግን ከጀግናው መከላከያ ሰራዊት ጎን በመሆን።
ስርዓቱም በጣም በጣም በተሳካ ሁኔታ ከ34ኛ ጎን ተሰልፈን ምሽግ የሰበርነ ፋኖዎች ናቸው እነዚህ አባሎቻችን።
ደሞዙ የህዝብ ነጻነት ነው። ክፍያው የኢትዮጵያ ህልውና ነው። አሸባሪው የትግራይ ወራሪ ቡድን ገና በስልጣን ላይ ያለ በኢትዮጵያና በዜጎቿ ላይ ይፈጽም የነበረውን ግፍና በደል ያውቅ ነበርና ጉርቦ ለጉርቦ እየተናነቀ አልመችህ ብሎት ከስልጣን አውርዶታል። ድጋሜ በአማራና በአፋር ክልሎች ወረራ ፈጽሞ ኢትዮጵያን ለማፍረስ ሲንቀሳቀስም በየገባበት እየገባ እየደመሰሰው ቆይቷል። ክንደነበልባሉ የአማራ ፋኖ ለህዝብ ነጻነትና ለሀገር ሉዓላዊነት ሲታገልም አብዛኛዎቹ የመታገያ መሳሪያዎቹ በራሱ ሀብትና ንብረት የተገዙና ከጠላት የተማረኩ ናቸው። ደሞዝም አይከፈለውም። የህዝብ ልጅ ነው።
የፋኖ ደሞዝ የህዝቡ እርካታ ነው። ፋኖ በራሱ ንብረት፣ በራሱ ማቴሪያል፣ በራሱ ጥይት፣ በራሱ መሳሪያ ነው እየተዋደቀ ያለ። ይሄ ደግሞ ከደሞዝ በላይ ያስደስተናል። እንቀጽልበታለንም።
የምኖረው ቆቦ ከተማ ነበረ። ቤቴን ንብረቴን አስለቅቆኝ ከዛ ተነስቼ መጥቼ ነው እንደገና ከጓዶቼ ተጨምሬ ያው በገንዘቤ ነው የገዛሁት። ስናይፐሩንም የያዝነው ብሬንም በገንዘባችን ነው፣ ጥይትም በገንዘባችን ነው። ህዝብ ሲያለቅስ ህፃን ስትደፈር ከምናይ እኛ ብንሞት ይሻላል። ሴቶቻችን ከሚደፈሩ እኛ ብንሞት እኛ ብንሰዋ ይሻላል።
የአማራ ፋኖ የገብርዬ ሻለቃ አባላት ወደፊትም የህዝብን ነጻነት ሙሉ በሙሉ ሳያስከብሩ እረፍት እንደማይኖራቸው ተናግረዋል።
ጀግና ወታደር ይወሳ ይነሳ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ሀና ጥበቡ ቆይታ አድርጌያለሁ። ጤና ይስጥልኝ።